ልጠይቃት፣ ደም የሚፈሳት ለምንድን ነው መሳይ?
እኔ እንጃ። እኔ ይሄን ሁሉ አልነገረችኝም። እንግዲህ እኔ ሐኪም ቤት ልውሰድሽ አልኳት፣ ለመንኳት። ምንም አይ ይሄን ሁሉ አልነገረችኝም።
ደም እየፈሰሰሽ ነው?
አዎ።
ለምን? Period ላይ ነሽ?
አይደለም።
ታዲያ ለምንድን ነው ደም የሚፈስሽ? ምን ሆነሻል? ንገሪኝ። ለምን?
Akkamitti biyya jira jara ofii addabaabaayii danda'e.
ምንድን ማን ነው የሚያወራው?
ይኸውልሽ።
እባክህ mute አድርግ። ልጅቷ በነፃነት ትናገርበት። ተናገሪ። ችግሩን ያልተናገረ መድኃኒት አይገኝለትም። ችግር ካለ ተናገሪ። ለምንድን ነው ደም የሚፈስሽ? ለምን?
በጣም ነው የሚያመኝ።
ምንሽን ነው የሚያምሽ? ሆዴን ራሴን አልሽ። Okay፣ ግን ደም የሚፈስሽ ለምንድን ነው?
ሽንት ቤት ስሄድ ይወጣል። በጣም ነው የሚያመኝ።
እኮ ለምን ደም የሚፈስሽ ከምንድን ነው? Period ላይ አይደለሽም?
ሽንት ቤት ስሄድ ፊንጢጣ ይወጣል።
Okay፣ በቃ ሐኪም ቤት መሄድ አለብሽ። ለምንድን ነው ሐኪም ቤት መሄድ ማትፈልጊው?
እናቴ ጋር ገብቼ እዛ እታከማለሁ።
በቃሽ guys፣ አገሯ ገብታ ነው መታከም የምትፈልገው። She's not ነፃነት አይሰማትም እዚህ ሀገር ላይ ለመታከም። አገሬ ጋር እናቴ ጋር ሄጄ ነው መታከም የምፈልገው እያለች ነው እና
ሀቢባ፣ የሚቀበላት ሰው አለ?
ኢትዮጵያ?
No, እዚህ።
እኔ እኮ ሰው ልፈልግላት ነው። እስኪ ረዋነ
ما عندي مشكلة، لكن ማለት ረዋንን አረጋግጪ ማለት ነው።
I will make sure። እሺ፣ yeah፣ እሺ። እያለቀሽ ነው ማሬ?
አይደለም።
ምን ሆነሻል?
እያመመኝ ነው። ለዛ ነው።
ምንድን ነው የሚያምሽ?
ሆዴ ውስጥ ነው የሚያመኝ።
ሆድሽን?
አዎ።
ሆድሽን ይቆርጥሻል?
አዎ፣ በጣም ነው የሚያመኝ።
ምንድን ነው የሚያምሽ እኮ ንገሪኝ። ምንድን ነው የሚያምሽ? አትፍሪ እሺ። ምንም አትፍሪ።
እሺ።
ምንም የሚያስፈራ ነገር የለም። የሆንሽው ነገር አለ? ንገሪን። ምንም አይነት የሆንሽው ነገር ካለ አትፍሪ። ማሪ፣ filter ኡ ልታነሺው ትችያለሽ። ነገር የለም፣ አትፍሪ። በነፃነት ተደብድበሽ ታውቂያለሽ? የደበደበሽ ሰው አለ እዛ ቤት ውስጥ? አዎ። ማንን ማንን?
ራሷ።
መሳይ ናት የምትመታሽ? መሳይ?
አዎ።
Okay።
ይገርማል እኮ በእግዚአብሔር።
እሺ። ከመጣሽ ስንት ጊዜ ሆነሽ አንቺ ወደ ኢማራት ከመጣሽ፣ ወደ ዱባይ ሀገር ከመጣሽ? ምን አልሽ?
እየተመካከሩ ነው። እኔ ልገሉኝ ነው እዚህ።
አይዞሽ አይዞሽ፣ ማንም አይገልሽም።
እኔ ነኝ እሺ፣ እኔ መሳይ ነኝ። Okay፣ የትም ብትሄጂ ማለት ነው መሳይ ያመጣቻችሁ ልጆች ብትይ ይነግሩሻል። ሁሉም የአንቺ ስር የሚከታተሉ ልጆች ናቸው እኔ ቤት የሚመጡት ማለት ነው። እኔ ስልክ ከልክዬሽ አውቃለሁ? ነው ሀቁን ተናገሪ። ማንም የሚነካሽ ሰው የለም። ይኸው ልጄን ይንሳኝ፣ የልጄን ስጋ ያስበላኝ። አንድ ቀን እንዲች ነክቻት አላውቅም። ዛሬ መታ እንዲህ faint ስትበላ ድራማ እንዳትሰሪ፣ ድራማ አትስሪ። እኔ የፖሊስ ሰራተኛ ነበርኩ። እውነተኛና ውሸተኛ
እያስፈራራቻት ነው።
በእናትሽ ትምይልኛለሽ። እሺ አሁን የጴንጤ መጽሐፍ ቅዱስ አለ እዚህ ቤት።
ይኸውልሽ ጸጉሯን ሁሉ ነቅላባታለች ዛሬ።
ቀን ስራ እያሰራችኝ ይኸው እጄ ራሱ የተቃጠልኩበት። Guyyaa meeqa hojiin ergite gin harki kiyya kan gubate kaawwiyyaadha. Ati guyyaa tokko intina wajjin guyyaa tokko taa wajjin.
ቀን ስራ ልካት።
Eenyu ሲያርግ ማነው ቀን ስራ የሚልካት አንተ?
ይኸው እያት ሀቡ፣ እያያችኋት ሁላችሁ።
በነፃነት ታውራ፣ በነፃነት እንድታወራ ፍቀጅላት። ነፃ ትሆና ታውራ።
አሳይ።
እስኪ ቆይ ምንድን ነው የቀን ስራ ማለት?
ሁሉንም አሳይ።
ሴት ልጅ የቀን ስራ ትሰራለች እዚህ ሀገር? የቀን ስራ ምንድን ነው? የቀን ስራ ማለት ሰው ቤት
ቤት ልካኝ እዛ።
ሰው ቤት ልካ አሰርታ ገንዘብ ትቀበላታለች።
በየሰው ቤቱ part time እየሄድሽ ትሰሪያለሽ እ?
እና ጸጉሯን ሁሉ
የሆነች ልጅ
ግርማቸው ግርማቸው፣ pressure stress እያረካት ነው ልጅቷ። በነፃነት ታውራ እንዴ፣ ትንገረኝ የሆነችውን ነገር። አንተ ዝም በል።
Mute አድርግ።
እንደዚህ በይ፣ ሚዲያ ላይ እናወጣሻለን። እንደዚህ በይ፣ ስልኳን ተቀብያት ነው አሁን የተቀበልኳት። እንደዚህ በይ ተብላ ተሞልታ እኮ ነው።
ማንም አላለኝም።
ልጄን ሳይ ነው የምልሽ አለ ስልኳ ተቀብያት ነው።
አንዴ ቆይ እሺ አቤጊ፣ ምንም ምንም ኢማራት ያለበት ሀገር ነው። እሺ ምንም አትፍሪ። ምንም የሚያስፈራ ነገር የለም። እሺ አሁን already እዚህ ጋር 4000 ሰው እያየሽ ነው። ማንም ምንም ሊያደርግሽ አይችልም ከዚህ በኋላ። እሺ ያለሽው ኢማራት ህግ ያለበት ሀገር ነው። ምንም አትፍሪ፣ ነፃ ሁኚ። Relax አድርጊና ንገሪኝ፣ ምንድን ነው የሆንሽ?
الناس تشغلنا وتشيل عن
አትፍሪ፣ ንገሪኝ፣ ምንድን ነው የሆንሽ?
እዚህ ከመጣሁ 2 ቀን ቤት ሰው እየላከችኝ ቀን ስራ እያሰራችኝ አንድ ቀን እየተቃጠለ 5 ሰዓት ከሌሊቱ ስታስመጣኝ ደግሞ ሽንት ቤት አጽጂ ብላኝ እዚህ ሽንት ቤቶቹን ያሉትን በሙሉ እያጠብኩት ነው ያደርኩትኝ።
ስንት ሽንት ቤት ያለው እዚህ? ولا تكتب وايد.
خلوها تكتب.
ሌላ በቃ።
مش دي معاها في الغرفة؟
ايوه.
طب تتكلم معاها على ال live.
تعالي تعالي.
إيه المشكلة؟ تطلع معاها على ال live ويقولي لهم انتوا هنا جعانين ولا شبعانين ولا واكلين ولا ما شاربينش. تعالي جنبيها هنا على ال live وقولي لها الكلام.
በቃ አሁን ይኸውልሽ፣ አሁን በቃ ነገሩ ቀላል ነው። It's okay። የት ነው ያላችሁት? መሳይ አንቺ እዛ ቤት ነው ያለሽው እህቴ? እሷ አቤት፣ ደህና ነሽ እህቴ? እንዴት ነሽ?
እግዚአብሔር ይመስገን። እኔም የመሲ ነኝ። እኔ እንደዚህ አይነት አላየሁም። ልጅቷ ትዋሻለች። እዛ
ከእሷ ጋር ነበርኳት። እሷ መክራት ነው አሁን እንዲህ በይ እንዲህ በይ በላት።
ኧረ እኔ ነበርኩ አልነበርኩም እንደ አንቺ
እናቴ አንቺ ለፈጣሪሽ ማለት ነው። በቃ ምንም ችግር የለውም። እሺ ቆይ ምንድን ነው የሆነችው? እሷ ምን ሆና ነው? ምን ሆና ነው?
ስራ መጣች። ከዛ ወደቀች እና ስትጮህ እኔም ኩሽና ነበርኩና ከዛም በኋላ መሲ ደግሞ ተነሺ እንጂ ምንም ነገር አላለቻትም። በእውነት ፊልም አትስሪ ተነሺ ምን ማን ያለቻት። እኔም እሷ ጋር ነኝ ስንት ጊዜ እኔ በእውነት አንድ ወር ምናምን ቆይቻለሁ። እኔ ምንም ነገር አላየሁትም። ያም ቤቷም ትንሽ ነው። ይሄን ያህል እንትን የምንለው አይደለም የምናጸዳው ምንም የለም። ሁለት ሽንት ቤት እና አንድ ሳሎን አንድ አንደኛው ክፍል እኛ የምናርፍበት።
እሺ አቢጌል ለምንድን ነው እንደዚህ የምትሆነው? እሺ እህቴ ስምሽ ማን ነው? ያንቺ ስም ማን ነው? ፋጡማ ፋንቱ። እሺ ፋንቱ፣ አቢጌል እንደዚህ የምትሆነው እንዲህ እንደምትንቀጠቀጠው የምትፈራው ለምንድን ነው? ምን ሆና ነው እንደዚህ የምትሆነው?
ይመቱኛል፣ በኋላ ይገሉኛል። ከሞትኩም እናቴ።
እሺ አንቺ ምንድን ነው የምትፈልጊው አቢጌል? ምንድን ነው የምትፈልጊው?
እዚህ ቤት ውስጥ ከፈለጋት ምግብ ትሰጠኛለች፣ ከፈለጋት ደግሞ ምንም አትሰጠኝም። እንዲሁ ነው የምውለው። አንድ ደረቅ ዳቦ ነው የምትሰጠኝ በ2 ቀን ምናምን።
تقول شو اسمه باليومين تعطيني واحد.
ምንድን ነው የምትፈልጊው?
ما تعطيني. اسمع.
እ?
አንቺ ሰማሽ?
انت ما بتاكلوش؟ قاعدين بالجوع؟
أبي كلمهم كلمهم لا يا أبي كلمهم.
أكلم مين؟ أنا لو اتكلمت أنا هنفعل فيهم أصلا. أنا شغل الكذب ما احبوش، شغل الحب والدراما ده ما احبوش.
فيها ስሚ አቡ location እልክልሻለሁ። ቤት የሚመጣ ሰው ይምጣ እሺ፣ ችግር የለብኝም። ለምን መሰለሽ ባለቤቴም እየተናደደ ነው። Location እልካለሁ። አጅማን ነኝ እኔ፣ አጅማን ፖሊስ ጣቢያው ፊት ለፊት ነኝ።
ጥሩ እሺ። ግን እሷ ሙሉ ካሜራ ላይ ግማሽ ጎኗ አይታይም። የሆነ በዚህ በኩል ወደ እሷ ፊት ለፊት ሙሉ ሰውነትሽ ይግባ ካሜራው ላይ።
የተደበደብሽበት ቦታ የቆሰልሽበት ቦታ ደግሞ በደንብ አስቀምጪ እሺ። ሄደሽ ደግሞ ራስሽን እንዳትልጭ ያደራሽን። እንደዚህ የሚዋሽ ሰው ገና ብዙ ነገር ይፈነቅላል። ለዛ አትዋሺ። ለእድገትሽ ጥሩ አይደለም። ልጄን ሳይ ነው የምልሽ፣ ለእድገትሽ ጥሩ አይደለም። አሁን መጽሐፍ ቅዱስ አስይዤ መሳይ ያለ እህል አስቀመጠችኝ። መሳይ ያለ እህል ስታስቀምጠኝ ነበረ። መሳይ ሰው ቤት ስታሰራኝ ነበረ።
አላሰራሽኝም። ይኸው እጄን አታይም።
ካውያ ነው ያቃጠለሽ። እኔ አላውቅም የት እንዳቃጠለሽ። ካውያ ደግሞ እዚህ ቤት እያለማመድኳችሁ ነበር። አንቺንና አንድ ፈረስ ያዥ ፀጉር መጽሐፍ ቅዱስ ያዥ። ይኸው ማይና ማይ ማይ ያለ ምግብ መሳይ ስታስቀምጠኝ ነበረ። በይ ያለ ምግብ መሳይ ስታስቀምጠኝ ነበር።
ማስማል ማስማል፣ no, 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 no፣ ይሄ የሃይማኖት ቦታ አይደለም። Please፣ እኔ በማስማል አልስማማም። No, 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 please, no፣ ማስማል no። ይኸውልሽ መሀላ አይሆንም፣ ምክንያቱም ይሄ የእምነት ቦታ አይደለም። እኔ ማስማሉን አልስማማበትም። እሷ ደርሶብኛል ለምትለው ነገር ሰውነቷ ላይ የደረሰ ነገር ካለ ትመረመራለች፣ በዛ ይታወቃል። ታምሜያለሁ እያለች ነው። ህመሟም ሆስፒታል ሄዳ ሙሉ ምርመራ ይደረግላትና የደረሰባት
ያለችኝ አቦ እምቢ አለችኝ። ለመንኳት እኮ እምቢ አለችኝ። አንገቴ ቢበጠስ
አቢጊያ ለምንድን ነው ሐኪም ቤት የማትሄጂው? ሆስፒታል ለምን አትሄጂም?
በጣም በጣም እያመመኝ ያለው።
እኮ እያመመሽ ነው። ሆስፒታል ለምን አትሄጂም እህቴ? ሆስፒታል
ብላኝ ነበረች።
ለምን እምቢ አልሽ? ሆስፒታል ሐኪም ቤት፣ ሆስፒታል ማለት ሐኪም ቤት ነው። ይቅርታ guys በእንግሊዝኛ ያልኩት። ሐኪም ቤት ልውሰድሽ ብላሽ ነበር እሷ።
ሐኪም ቤትም ብትወስደኝ ሌላ ብር ጨምሮ ነው የምትለው። እኔ ስመጣ ራሱ በብድር ነው መጣሁት። አሁንም ብር አምጡ እያለች ነው። እንዴት ነው የምገባው?
ስለ ብሩ ታዩና ሐኪም ቤት ለምን መሄድ አልፈለግሽም? ሐኪም ቤት የታመመ ሰው ሐኪም ቤት ነው አይደል የሚሄደው?
አዎ።
ለምን ሐኪም ቤት አትሄጂም?
እሷ አሁንም ሌላ ብር አምጡ ነው የምትለው በኋላ ላይ።
ስለ ብሩ እኔ እከፍላለሁ። እኔ እያልኩሽ ያለሁት ሐኪም ቤት ለምን አትሄጂም? ጥያቄ መልሽልኝ። ሐኪም ቤት የምትፈሪው ነገር አለ?
አዎ።
ምን?
እሷ ራሷ።
ሐኪም ቤት ነው ያልኩሽ። ሐኪም ቤት ተመርምረሽ እንዳይገኝ የምትፈሪው ነገር አለ?
የለም።
ታዲያ ለምን ሐኪም ቤት አትሄጂም? አሁን እኔ መጥቶ ሐኪም ቤት የሚወስድሽ ሰው ልካለሁ። ሙሉ ሰውነትሽ ይመረመራል። የተመታሹ ምናምን የበለዘ ካለ እንትን ይባላል፣ ይታወቃል ሰውነትሽ ላይ።
የምትመታኝ በገመድ ነው እንጂ በእጇ ምናምን ነው የምትመታኝ በዛን ጊዜ። አሁን ዛሬ ነው መጣሁት ከእሷ ጋር ከሄድኩት 5 ቀኔ ነው ዛሬ።
ችግር የለውም ይታያል።
ይታወቃል። የዛሬ ዓመት
በገመድ ነው የምመታሽ።
ሐኪም ቤት ሲመረመር ሰውነትሽ ላይ ያረፈብሽ እጅ ካለ ይወጣል አሻራው።
አሁን ከእሷ ቤት መሄድ ነው የምፈልገው። ትገለኛለች እሷ።
እስከምትሄጂ ድረስ ትኬት እስከሚቆረጥልሽ እኔ ቤት ነው የምትሆኚ። የትም አትሄጂም። አትፍሪ።
ለምን ሌላ ቦታ መቆየት
አይ እየዋሸሽ ስለሆነ ነው። አትችልም። ልጄን ኢንሳይ ነው የምልሽ። ይኸው ፖሊስ ጣቢያ እዚህ ነው፣ እዚሁ ነው የምትቆየው። ምንም እንደ ከዚህም በፊቱ እንደመጣችሁ ዕለት ነው ማያት። አሁንም እህቴ ናት፣ ምንም አላረጋትም። ብሬን ይክፈሉኝ፣ በሰላም ልጃቸውን ይውሰዱ። እስከዛ ድረስ ግን ይኸው ልጆቹ የሚበሉትን ነው፣ እናንተም ተናገሩ። ልጆቹ የሚበሉትን፣ ልጆቹ የሚጠጡትን ይጠጡ። አንድ ቀን እኔ kitchen ገብቼ ምን በላችሁ ምን በጣችሁ እያውቃለሁ። ፍሪጅን አሳይሻለሁ። ሁለት ፍሪጅ ነው ያለው። بدال واحدة ሁለት ፍሪጅ ነው ያለው። አንድ የ فواكه የአታክልት፣ አንድ ደግሞ የቲማቲም የምናምን የምግብ ነው። Okay ሩዝ አንድ ቀን እኔ በኪሎ በምናምን ገዝቼ አላውቅም። 50 ኪሎ 32 ኪሎ ነው የሚገዛው ቤቴ ማለት ነው።
فرجوها على المطبخ.
መኮረኒ
خدوا الكاميرا وفرجوها على المطبخ.
والله بنوريها في الكاميرا። አልሐምዱሊላህ እንደዚህ አይነት ጠብሻሞች ሰዎች አይደለንም። እሱ ሲያመጣ ማለት ነው ስጋ ስንት ኪሎ ነው የሚያመጣው? ዶሮ በካርቶን ነው የሚመጣው። እግዚአብሔር ይመስገን።
እሺ መሳይ፣
እንደዚህ አይነት
አሁን እሷን መጥቶ የሚያያት ሰው እንድልክ
ችግርም የለብንም። እንደዚህ አይነት
Location ላኪልኝና አሁን እሷን መጥቶ ይዋት ሰውነቷን።
የገባሁት ህግ ከፈለጋችሁ የመኪና ንብሬ፣ ከፈለጋችሁ ID ን፣ ከፈለጋችሁ ፓስፖርቴን እልክላችኋለሁ። ክሰሱኝ ብያለሁ። ለሚመጡ ሰዎች ሁሉ እልክላችኋለሁ። ደግሞ ሄዶ ይክሰሱኝ። ግን አንቺን ስላከበርኩኝ ስለደላ መጥፎ ነገር
አመሰግናለሁ። ክስ ጋር የሚያስኬድ ምንም ነገር የለም። ምናልባት እቺ ልጅ የጭንቀት ተጨንቃ ገባሽ፣ የመንፈስ ጭንቀት የሆነ ነገር ሊሆን ስለሚችል እንደ አንድ ኢትዮጵያዊ እህታችን
Friend ካለሽ አልኳት፣ ወንድ አይጠቅምም። ወንድ እስካለሽ ብቻ ነው ወንድ አይጠቅምም። Boyfriend ሽ ናፍቆሽ ከሆነ ስሪ፣ ተለወጪ። ጠዋት እናትሽም ናፍቃሽ ከሆነ የአንቺ ሰርተሽ ብር መላክ ነው ለእሷ የሚያስደስታት። ላሳክምሽና ሌላ ቤት ደግሞ ሌላ ቀይረሽ by the way እሱን ያመጣችብኝ ማለት ነው። እሷን ያመጣችብኝ ልጅ አለች። እህቷን አምጥታለች።
ጓደኞቿን ስንት ልጆች ሰጥታኛለች። ከኔ ጋር ነው ስራ የገቡት። መድኃኒት ትባላለች። እዚሁ አሻርጃ ነው ያለችው። እና ስለ እኔ እሱን ጠይቅ። እኔ ጥሩ ሰው ባልሆን እኔ ጋር ዚያራ ትመጣለች። የእረፍት ጊዜ ዳቦ ጋግራ ምናምን ነው የምትመጣው እኔ ጋር። እኔ መጥፎ ሰው ብሆን
አሁን እንዳለን እንዲመጡና መጥተው ይኸው አይተናታል ሰላም ናት እንዲሉን እዚሁ ላይ እንዳለ መጥታችን እሷ መሳይ አምጥታት እዚህ ሀገር ከመጣች ገና አንድ ወርሽ ነው አይደል?
አንድ ወር ሞላሽ? አንድ ወራቸው በ4 ነው። በ4 አለፈ። አንድ ከ sister ጋር ነው የመጣችው።
Okay። ስለዚህ ከመጣች አንድ ወሯ ነው እና ያመጣቻት በተድቢር ነው። እሷ እንደምትለው ወደ 3000 ድርሃም አውጥታባታለች። ስለዚህ አሁን አልፈልግም፣ አልሰራም፣ ወደ ሀገሬ መሄድ ነው የምፈልገው እያለች ነው ያለችው። ስንት ቤት ነው የሞከርሽው? ስንት ቤት ቀየርሽ?
አንድ ቤት ነው የገባችው።
እሺ፣ አንድ ቤት ስንት ቀን ሰራች?
ስንት ቀን?
ዛሬ አምስተኛ ቀኔ ነው።
4 ቀን 3 ቀን ሰራች። ከዛ በኋላ በአራተኛው ቀን አመማት፣ ወደቀች።
خلاص كفاية من ال live.
በማታ እየሰራው ነበረ ትላንት።
كفاية من ال live ده.
Okay.
عايزين يبعتوا حد يبعتوا هديها كده. هات التليفون ده خلاص.
لحظة، ما خلصنا، لحظة بس عم نطمن عليها.
يا حبيبه حبيبه، انت على راسي. عايزه تبعت حد البيت يا بنت الحلال، ابعت حد البيت، احنا ما خايفينش من حاجة. ادي أنا بكلمك بالنيابة عنهم. أصلا مش بنت واحدة في البيت، اخليها ادي بنت، ادي اثنين، ادي هي ثلاثة، الثالثة قاعدة برا. يعني مش بنت واحدة في البيت يعني عشان نعمل الحوار ده كله. الرابعة هي قاعدة هي برضه هتتفرج عليكي.
أيوة. لا، هي تعبانة شوي، تعبانة يعني هي أول مرة تطلع من بلدها وبالعمر صغيرة.
حبيبه على دماغي. تعبانة، قلنا لها تعالوا نودوك المستشفى، قالت لو بتموتوني ما بروح المستشفى. إيه أكتر من كده تاني؟
تعبانة يعني مش يعني قصدي عقلها شوي تعبانة لأنها مشتاقة لأهلها، أول مرة تطلع من بلدها وعمرها صغير.
ماشي، أول مرة تطلع من بلادها، أول مرة تطلع من بلادها.
نفهمها شوي.
أول ما جات كانت تبكي، وقلت لهم سيبوها تبكي هتتعود، واقعدوا جنبيها ووسوها، والبنات بقوا يقربوا منها، وأنا بقيت أمزح واهزر معاها، مع ان أنا ما بعرفش اسيوب وهي ما بتفهمش عربي، بقيت أمزح واهزر معاها عادي يعني. لكن مش لدرجة يعني نفرجوا الدنيا، يعني إنه كلنا على التيك توك وعلى ال live نقعد نحكوا الموضوع. ابعتي حد البيت، لو انت هنا في دبي تعالي تشرفينا وتنورينا، وشوفي البيت وشوفي المطبخ، شوفي في اكل أو ما فيش، شوفي في خبز أو ما فيش.
أنا عايشة في قطر، أنا مش في الإمارات، أنا عايشة في قطر.
انت على دماغي.
عندي ناس في قطر بيجون يزورونها، في أختي هناك، في أختي هناك في الإمارات.
ما فيش مشكلة، ابعتيها في اي وقت تيجي تشوف البيت، تيجي تشوف في اكل أو ما فيش، مقفلين عليهم حاجة أو ما مقفلين شيء. أصل احنا مش جايبينهم هنا ان احنا نستعبدوهم يعني، احنا جايبين ناس جاية تشتغل زي ما هم جايين ياكلوا لقمة عيش، احنا هنا فاتحين المكتب عشان ناكلوا منه لقمة عيش، مش جايين ان احنا نهنوهم.
هي قالت إنه جوعانة، مو معطينها أكل وضاربينها.
والله العظيم ما في حد بيبص لها، ليه نضربوها؟ هي بني آدم ولا مش بني آدم؟
ድምፅ አለ። ሂድ ወደ ልጅቷ ሂድ በይው። ድምፅ አለ። ሂድ ወደ ልጅቷ።
في صوت عم بنسمع يعني تحكي.
يسولفون ترى.
لا، هم البنات بيحكوا مع بعضيهم عادي.
Okay.
ما حد يلمسها، ما حد يلمسها.
የት አለች? አቤት፣ እንዴት ነሽ?
አይ ያለ filter ታስወጪኝ እኮ ነው አውቀሽ ታረገውማ። እንደ ሌሎች ደላላ አይደለች። ቢሮ ትመላለሻለሽ፣ ቢሮ ትሄጃለሽ። እድልሽ ሆኖ ስትመረጭ ነው ኢማራት ውስጥ ስራ የምትገቢው። አንድ ወር ከ2 ሳምንት እሷ ጋር ቁጭ ብያለሁ። ሚጣትሙት ነው የምልሽ። አንድ ወር ከ2 ሳምንት ምንም ነገር ጎሎብን አያውቅም። አሁን ደግሞ ወጣሁ አንድ አመት ሰርቼ እንኳን 2 አመት ሳትጨርሺ አትወጭም አላለችኝም። ደወልኩላት። እኔ ብር አለኝ አሁን ID ራሴ ማሰራት መሬት ጋር ቁጭ አለችና ስቅ ስቅ ስቅ። ከዛ እንዴ አንቺ ምን ሆነሽ ነው የምታለቅሽው? በ50 ዓመትሽ ታለቅሻለሽ ምናምን ስላት ቤተሰብ ናፈቀኝ። የመጣች ቀን ገና ቤት እንደገባች እኔ ተቀብያቸው እስከ ማታ ድረስ እረፍት ወጥቼ ማለት ነው sister ልቀበላት ብዬ ወጥቼ ነው። ቲክቶክ ላይ ማንም ያውቃል ስለዚህ ጉዳይ ማለት ነው። እና ስታለቅስ አታልቅሽ በ50 ዓመትሽ ምናምን ብዬ ቆግሬ እንጀራ በልተን ምናምን እንጀራ ምግብ ተሰርቶ ነበር ምናምን ሄድኩኝ። እንዳ ላወጣ ስመጣ ትናንትና መጥቼ እህቴ ዛሬ መጣች አትይም? ምን ሆና ነው? ደነገጥኩኝ። እንዴ ምን ሆና ነው የመጣችው ስል አመመኛለች። መጣችና አሁንም ካሜራ ላይ ያልኩሽ ነው ተዘረረች። ተዘራ ምናምን act አደረገች ማለት ነው። አሟት ሊሆን ይችላል አላውቅም። ገብቶሻል? እኔ እግዚአብሔር አይደለም ነው እዚህ ጋር ቁጭ በይ። አሟት ሊሆን ይችላል።
አሟት ሊሆን ይችላል። ይኸው እኔ ዛሬ የዛን ቀን አውቃታለሁ፣ የመጀመሪያው ቀን አውቃታለሁ አይደል? አላቅሽም፣ ተቀብዬሻለሁ አይደል? ቪዲዮ አለ እሷ ጋር የተቀበልኩሽ እኔን ካስታወስሽ ነው አይደል? አዎ። የመጀመሪያው ቀን ስቅስቅ ብላ አለቀሰች። እንዴ በ50 ዓመትሽ ታለቅሻለሽ እንዴ አላልኩሽም?
ታዲያ እሷ ምን ብላኝ ነው እዛ ኤርፖርት ከኤርፖርት ስንመጣ አይደለ እንዴ እኔን
ስሚኝማ፣ ከዛ በ50 ዓመትሽ
ትናገር፣ ትጨርስ፣ ትናገር። አንዴ ልጅ ኤርፖርት ስንመጣ ምን?
እየሰደበችኝ መጣች እና እዚህ ስገባም ተቆጣችኝ። ከዛ እዚህ ቤት እሷ ሄደች። እዚህ ቤት ውስጥ 3 ሳምንት ቆየሁትኝ።
እኔ የለሁም። የዛን ቀን ነው የተመለስኩት። እኔ በነገራችን ላይ ግን ስራ እስኪገቡ ድረስ ያለውን መከራ ታውቂያለሽ። እዚህ ይሄዳሉ ይመጣሉ። ካልተመረጥሽ አትሄጂም። Even ቀረማ መግባት ሁሉ አለ። እሷ ሰው ከሆነች ተበድራ የእውነት ከመጣች የምነግርሽን ነገር ነው። ሁላችን ቤተሰብ፣ ባል፣ ልጅ ምናምን አስቀምጠን ነው እዚህ የምንሰራው አይደለም? አየ ሀቢባዬ፣ የእውነት ከሆነች የገባችበት ቤት በሚገርምሽ ነገር ትንሽ ነች ቤቷ የተባልኩትን ነው የምነግርሽ። ግን ስራ ጽዳት ነው። ምግብ እንኳን አትሰራም አይደለም? ጽዳት ነው።
ብዙ ነገር ነው የምሰራ።
ጽዳት አዲስ ስለሆነች ነው። እኔ የመጣሁ ጊዜ እግሬ አብጧል እየነገርኳት ነበር። ጠዋት አንድ ወር ከ2 ሳምንት ገብቼ የሰራሁበት አቡዳቢ ልነግርሽ አልችልም። እግሬ ይህን አክሎ አብጦ አልችል ስል ወጣሁ። ትወጫለሽ አልችል ስትይ እኮማ መከርኳት። እንደዚህ እንደዚህ ነው እዳ አለብኝ አለች። እዳ ካለባት ሰርታ መክፈል አለባት። ልጅት ናፍቆት ነው በቃ ቤተሰቦቼ ነው የምትለው።
አይደለም።
እንደዛ።
አንዴ ኤልስዬ ከላይዋ ላይ ብድግ በይና በነፃነት ታውራ። እንዴት ነው pressure እንዳይሰማት። አዎ እሺ። አንቺ አቢጌል ምንድን ነው የምትፈልጊው? ወደ ሀገርሽ መግባት ነው የምትፈልጊው? ገና ከመጣሽ አንድ ወርሽ ነው። ለምን መጣሽ? ለምን ትሄጃለሽ? ሌላ ቤት ሄደሽ መስራት አትፈልጊም? ወደ ሀገር ቤት ብቻ ነው የምትፈልጊው?
አልችልም። በጣም ነው የሚያመኝ።
በጣም ነው የሚያምሽ። እሺ እንደሚያምሽ አታውቂም ነበር የዛሬ አንድ ወር ከሀገር ሳትወጪ? ህመሙ የጀመረው ዱባይ ከመጣሽ በኋላ ነው?
አዎ።
Okay እሺ። ወንድምሽ የልብ ድካም አለባት አለ። የልብ ድካም አለብሽ?
እኔ አላውቅም፣ ብቻ ይጥለኛል።
ይጥልሻል፣ ያዞርሻል።
ራሴን አላውቅም። አዎ ስትለኝ በቃ በጣም ነው የሚያመኝ፣ ያፍነኛል።
ያምሻል፣ ያዞርሻል፣ ያፍንሻል።
አዎ።
Okay። ስለዚህ ወደ ሀገር ቤት መሄድ ነው የምትፈልጊው?
አዎ።
Okay እሺ። ታሜ በቃ ኤልሳ እናመሰግናለን። አንዴ ታሜ ምን ማድረግ እንዳለብን ያግዘን። ታሜ ወንድሜ እንኳን ደህና መጣክ።
ወይ ሀቢባ፣ እንኳን ሰላም ቆየሽ حبيبتي።
ምንድን ነው?
طيب አሁን እህታችን የምትፈልገው?
እህታችን አቢጌል ከመጣች አንድ ወርዋ ነው እና በቃ አልፈልግም መስራት፣ ወደ ሀገር መሄድ ነው የምፈልገው ነው የምትለው እና ወደ ሀገሯ ለመመለስ ኤጀንሲዋ 150,000 ብር ትክፈለኝ ብላለች። ያወጣሁት ወጪ 200,000 ነበረ፣ ግን discount አድርጌላት 150,000 ብር ትክፈለኝ እያለች ነው።
በድርሃም ስንት ነው ያኔ?
እ?
በድርሃም?
በድርሃም guys 150,000 ብር በድርሃም ስንት ነው? እሷ በድርሃም ያወጣሁባት 3,000 ድርሃም ነው ብላለች። ከመጣች አንድ ወሯ ነው። 150,000 ብር ወደ ድርሃም ሲቀየር፣ ቆይ እስኪ 150,000።
ማንኛውም ልጅ ቢያመጡ ይከፍላሉ። ለቲኬት፣ ለቪዛ፣ ለእንደዚህ process ማለት ይከፍላሉ። እህታችን ያወጣች ከሀገሯ ለመስራት ብላ ነው። እዚህ ከመጣች በኋላ አየሩ አልተመቸኝም ምናምን መብቷ ነው። ግን የወጡ ወጪ በሙሉ መመለስ አለባት። ይሄ normal ነው። በህግ ደረጃ ራሱ እንደዛ ነው የምትባለው። ለምን መክተቡ ያመጣት እንድትሰራ ነው። በራሷ ፍቃድ ነው የመጣችው። መምጣት ብትፈልጋለሽ እንደዚህ ለመስራት እንደዚህ ለመሆን even ቪዲዮ ምናምን ያሰራሉ። ከመምጣታቸው በፊት ምን አይነት شخصية ነው ያላት፣ ማነው ስሟ ምናምን حتى አረብኛ ራሱ ማውራትም ካልቻለች ማለት ነው የሆነ ቪዲዮ ይሰራል። So በራሷ ፍቃድ ነው የመጣችው። እዚህ ከደረሰች በኋላ አልፈልግም፣ አየሩ አልተመቸኝም፣ የሆነ ነገር አጋጠመኝ ምናምን፣ መክተቡ ደግሞ ኃላፊነት በዚህ ነገር አይወስድም። ያወጣው ወጪ መመለስም አለበት። ይሄ normal ነው። ከዛም በኋላ مش لازم ወደ ሀገሯ ብቻ መሄድ ከፈለገች መሄድም ትችላለች። በራሷም እዚህ መሰራትም ከፈለገች ትችላለች። ያወጣችው ወጪ በሙሉ ከመለሰች በኋላ መብቷ ነው። ወደ ሀገሯ መሄድ ከፈለገች ወይም እዚህ መቀጠል ከፈለገች።
በጣም ጥሩ። ስለዚህ አንቺ አሁን እዳሽን ቤተሰቦችሽ 150,000 ብሩን ከከፈሉልሽ እዚሁ ዱባይ ላይ ኤጀንሲ ቀይረሽ መስራት ትፈልጊያለሽ ወይስ ወደ ሀገርሽ መሄድ ነው የምትፈልጊው?
እኔ ችዬ ብሰራ ጥሩ ነው፣ ግን አልችልም። በቃ ሽንት ቤት ላይ መቀመጥ አልችልም። ደሜ ነው የምፈሰው። ጭንቅላቴን ያመኛል፣ በጣም ያዞረኛል፣ ልቤን ያደክመኛል። አልችልም።
ታማ ነው። ስለዚህ መስራት አትችልም። ያማታል፣ ያዞረኛል። ይሄ ሁሉ በአንድ ወር ውስጥ ነው እዚህ ከመጣሽ ነው የጀመረሽ ማዞሩ፣ ጭንቅላትሽ የሚያምሽ፣ መተንፈስ የሚያቅትሽ፣ ይሄ ሁሉ እዚህ ሀገር ከመጣሽ ነው በአንድ ወር ውስጥ ነው።
አዎ።
እሺ ታዲያ ለምን ሐኪም ቤት አትሄጂም?
አይተወኝም። ስራ ስሰራ ነው የምነሳብኝ። በቃ ወገቤን አልችልም። አስሬ ነው ያለው አሁን ራሱ።
ስራ ስትሰሪ ነው የሚነሳብሽ?
አዎ።
Okay። እንደዚህ እያመመሽ ለምን መጣሽ?
እኔ መጀመሪያ እንደዚህ ከባድ ስራ ሰርቼ አላውቅም።
Okay በቃ እሺ። ስለዚህ ማለት ነው አንዴ መሳይ cancellation አላት ብለሽ ነበር አይደል ቅድም?
ይኖራል። መሲ ቆይ ትምጣ። መሳይ ጥሪያት።
ታሜ cancellation ቢኖራት ጭንቀት ነው። I understand ጭንቀት፣ she have stress።
የፓስፖርት ቁጥሯን ስጡኝ።
እሺ መሳይ ላኪልኝ ዋትሳፕ ላይ። ታሜ cancellation ካላት she still መክፈት አለባት። መሳይ ቅድም cancellation አላት ብለሽኝ ነበር። እና cancellation ቢኖራትም መክፈል አለባት ታሜ?
ትኬት ላስም።
ሐቢባ መክፈል ያለባትን ነገር already የወጣላት ከዚህ በፊት ከኢትዮጵያ ስትመጣ በትኬት ነው የመጣችው፣ ተከፍሎ ነው የመጣችው። ደግሞ ሌላ plus ቪዛ ነው። ከኢትዮጵያ ወደዚህ ሀገር ስትመጣ በቪዛ ነው። So ይሄ እነዚህ ነገሮች ብቻ ነው የምትከፍለው። ከዛም በኋላ خلاص يعني የእነዚህ ሀቅ ይመለስላቸዋል። የራሷን ፓስፖርት ወስዳ የፈለገችው ወይም እዚህ ከፈለገች መቀጠል ወይም ወደ ሀገሯ ነው። ገባሽ? አሁን በብዛት ቢሮ ይሄንን ነገር የሚያደርጉ يعني legal ነው። ገባሽ? Illegal አይደለም። Like ህጋዊ ነው። እንደዚህ ነው የሚያደርጉት። ለምን ጥቅማቸው በኋላ ማለት يعني ሰራተኛ ወደ ስራ ስትገባ ወይም 4000 5000 ድርሃም ይቀበላሉ። ይሄ ነው የነሱ ፋይዳ።
እኔ የምቀበለው አሁን እነሱ ላይ cost የማደርገው እስከ 3500 እስከ 3000 cost አደርጋለሁ። ሐቂቃ ለመናገር 3400 ምናምን ነው። ግን እኔ ስራ ሳስገባት
እህቴ አንቺ አሁን የምታወሪው 3000 በላይ አይመጣም ማለት ሁላችንም እናውቃለን። እኔም ባልሰራበት ግን ህጉን እናውቀዋለን።
አሁን ላይ
يعني almost ከ2500 ድርሃም يعني በላይ ممكن ላይደርስ ይችላል።
2000 በቪዛ አለች።
ለምን ብትይ ለምን ብትይ ቪዛ ማለት እናንተ የምታወጡ maybe በ1500 ድርሃም okay። ከዛም በኋላ እዚህ ጋር ወደ ቲኬት ስንመጣ ደግሞ maybe 1500 ድርሃም በአጠቃላይ ወደ 3000 ይደርሳል። ከዛም በላይ አያልፍም።
3000 ድርሃም። ስለዚህ 3000 ድርሃም በኢትዮጵያ 150,000 ነው።
Employment 2000፣ 1700፣ 1800 ነው የምናወጣው። አሁን visit ስለቆመ በጣም አስወድዶብናል customer ኦች ስንገዛ ቪዛ ማለት ነው። 1250 ነው ማስገባት በተድቢር ስለምትገባ ማለት ነው። 250ው የተድቢር ነው፣ 5000 ነው እኛ የምናስገባቸው بالحقيقة ማለት ነው። ግን እኔ እሱንም እየጠየኳት አይደለም። እኔ cost ያረኩባትን ገንዘብ ብቻ ነው እየጠየኳት ያለሁት። እዚህ location ልኬልሻለሁ አቡ። እኔ ልወጣ ነበር፣ አንድ ልጅ ስራ ለመውሰድ ልወጣ ነበረ።
طيب እህቴ
ፈልጌ ነበር።
ያለችኝ
አልፈልግም ማለት ሐኪም ቤት ለምን አትሄጂም አቢጌል?
ያለች እኮ።
አይተወኝም። በሽታው በቃ ስራ ስሰራ ነው በጣም የሚያመኝ። ስመጣም እኮ ከፍዬ ነው መጣሁት። 125,000 ከፍዬ ነው መጣሁት።
አዎ እሱንም ወንድምሽ ነግሮን አስልተነዋል። ለ ACOC፣ ለማህበራዊ ኤጀንሲ ምናምን እና ለደላላው የተከፈለ። እኔም እዛ ያለው ኤጀንሲያችሁ ምንድን ነው ስሙ?
ራሳ ላይ ነው ያስገባሁት። ሌላ ደላላም የለም።
አዎ አገር ትግባ፣ ታማለች ልጅቷ፣ መስራት አትችልም። ምክንያቱም ስራ ስሰራ ነው የሚያመኝ። እኔ የምፈልገው ወደ ሀገሬ መግባት ብቻ ነው። ቤት መቀየርም አልፈልግም። አቢጌል ቤት መቀየር ትፈልጊያለሽ? ሌላ ቤት መስራት?
አልችልም።
እሺ መታከምስ ትፈልጊያለሽ?
አገር ገብቼ እታከማለሁ።
Okay አገር ገብተሽ ትታከሚያለሽ። እሺ ስለዚህ ማለት ነው አሁን አንቺ አገር እንድትገቢ ኤጀንሲዋ ያወጣችው እኔ ዋስ ሆንና ሌላ ቦታ ትቀመጥ አንቺ ጋር ነፃነት ካልተሰማት እኔ ዋስ ልሁን ብሩን እንዲከፍሉ ቤተሰቦቿ እና ሌላ ቦታ ትቀመጥ። ምን ትያለሽ? እኔ ዋስ ሆናለሁ እ?
ይሁንና ትቀመጥ የፈለገችበት ችግር የለም።
ፓስፖርቱ አንቺ ጋር ሆኖ ማለት ነው። እኔ ዋስ ሆናለሁ፣ የትም አትሄድም። እሺ ፓስፖርት ኮፒዋን ላኪልኝ አንዴ ታሜ check ያርግልን።
በልተሽ ጠጥተሽ መጨረሻሽ እንዲሁን። አይ እኔ እህት፣ ለማንኛውም ልቦና ይስጣል።
No እህቴ እንደዚህ አይነት ማውራት የለብሽም። خلاص ማንኛውም ሰራተኛ አንቺ ጋር መስራት የማይፈልግ ከሆነ በስነ ስርዓት خلاص ያለብሽን ከፍለሽ ሂጂ። እንዲህ አብረን በልተን አብረን ተንጣጠን ምናምን ይሄ ማለት ስራ ነው። አንቺ ያመጣሻት ለመተባበር አይደለም፣ ለስራ ነው።
خلاص አያስፈልግም። ትርፍ ወሬ ምናምን አያስፈልግም።
አንዳንዴ በልጅነታቸው ገና ልጅ ናት፣ 19 ዓመቷ ነው። ከሀገሯ ለመጀመሪያ ጊዜ ስትወጣ የቤተሰብ ናፍቆት፣ አዲስ ነገር ከቻልሽ እና please maybe እዛ ከረዋን ጋር ስትሆን ነፃነት ከተሰማትና ትንሽ ሰላም አይምሯ ሰላም ካገኘ ቤተሰቦቿ 150,000ን እስኪያስገቡ ድረስ እዛ ትሆናለች። ፓስፖርቷ ኤጀንሲዋ ጋር ይቆያል። ከዛ ትኬቱ አለ አይደል? ደርሶ መልስ ነው የተቆረጠላት አይደል? የትኬቱ ወጪ የለባትም።
ጥያቄው ለምን መሰለሽ፣ እኛ ትኬት ስንቆርጥ employment ኡ ወደ visit አድርገን ስለምናመጣቸው አሁን ስትመለስ ያወጧታል ወይ በሱ ትኬት እንጂ ትኬቱ አለ።
አዎ ያው of course ትኬቱ expired እስካላረገ ድረስ ያወጡታል።
ሁለት way two way ነው የምታደርጉት፣ one way።
አዎ ማንም ሰው በ visit ቪዛ ሲመጣ two way ስለሚቆርጥ ለምን የዛሬ ዓመት አይመለስም? ትኬቱ expired ካልሆነ extended ከተደረገ ምንም ችግር የለውም። እንትን ይላል።
Okay፣ እንደዛ ከሆነ አለ ትኬቱ። መዓት ልጆች ስለሆኑ
ጠይቂያትኝ ምንም ነገር አልተሰጠኝም ማለት ነው።
የመጀመሪያ medical ወስዳለች ከገባች በኋላ ኢማራት ከገባች በኋላ?
ወስዳለች መሳይ፣ medical ወስዳለች ኢማራት ከገባች በኋላ።
ምን አልወሰደችም። ገና ወረቀት መቼ የተሰራላት?
ይኸው ምን እንደሆነ አላውቅም። የመንፈስ ጭንቀት ይሁን።
አይ ከዚህ አሁን በቅርብ ቀን ምንድነው ራስ አልኬማ office ውስጥ አንድ እህት አለች እኔ ቤት ያች ከኢትዮጵያ ስትመጣ። ስለዚህ እርጉዝ ሆና ሲያገኘዋት medical ትወስድና fail ሲያደርግ እዛው ቢሮ እና እንግዲህ አሰሪዋ ትሆን ኢንዲያ ናት ነው የምትለው፣ አበሻና ኢንዲያ ሆነው ይሄን መድኃኒት መውሰድ አለብሽ ይሏታል። አልወስድ ብላ እምቢ ስትላቸው አስወጥተው ጥለዋት ትላንትና ነው አንስተው ከራስ አልኬማ እኔ ጋ ያመጧት። እና አሁንም እቺ ልጅ እንደዛ አይነት ነገር የወሰደችው መድኃኒት ካለ ምን ካለ ሄዳ መጠረግ ምናምን የተባሉ ነገሮች ስላሉ serious ሳይሆንባት አሁን ወስዶም ታሜ ረዋንም ጋር ቢያስቀምጣት የትም ጋር ቢያስቀምጣት
በቃ አንቺ ጋር ትሄዳ ሙኒት፣ አንቺ ጋር ውሰጃት።
ትንገረን መጀመሪያ እውነቱን ነግራ ሆስፒታል ነው መሄድ ያለባት።
እሷም ይኸውልሽ እሷ እያለች ያለችው እኔ ሽንት ቤት ስቀመጥ ፊንጢጣዬ ይወጣል ነው እያለች ያለችው።
እሱ hemorrhoid ከሆነ ችግር የለውም። በ painkiller ምናምን ተሰጥቷት ኢትዮጵያ እስክትገባ ትረጋጋለች። ግን ሌላ ነገር ካለ እኔ ጋር ብትመጪ የምትናገሪው ነገር አለ? እኔ ብመጣ even ረዋን ጋር ብትሄጂ እኔ ብመጣ የምትናገሪው ነገር አለሽ? ለብቻሽ ማውራት የምትፈልጊው ነገር አለ?
እሱን ከሄደች በኋላ ብንጠይቃት አይሻልም? ሙኒት ትሂድና ምናልባት ከዚህ ቦታ ላይ ስትቀይር ነፃነት ከተሰማት ሰላም
እዛ ስትደርስ አዋራትና እኔ እነግርሻለሁ።
በቃ እንደዛ እናድርግ እና ከታሜ pick ያርጋትና ያምጣት አንቺ ጋር አንቺ ቤት።
ይደውልልኝና እንነጋገራለን። ልጆች አሉ እኔ ጋር፣ ካልሆነ እሷ ረዋን ጋር ብትሄድም እኔ ወደዛ መሄድ እችላለሁ።
እሺ ረዋን I think guys live ላይ ናት። እኔ ረዋን ጋር እናስቀምጣትና ትንሽ ስትረጋጋ እንትን ልንል ነበር ያሰብኩት ግን
ልጆች ከበዙባት እሷ እኔ ጋር መቀነስ ትችላለች። እኔ ልጆች ስለሌሉ agent ናት እሷ።
አዎ።
እኔ የምልሽ حبيبتي እዚህ ጋር
ረዋን ትምጣ ብላለች። ረዋን ትምጣ ብላለች። ታሜ ትወስዳታለች።
طيب እሺ፣ እኔ አሁን አዎ ሄጄ እንትና ወስዳታለሁ። ግን ቪዛው የተከነሰለው 8ኛው ወር ላይ ቀን 24።
ሚኪ ማነው?
تمام okay خلاص እሺ፣ አሁን እመጣለሁ። እሺ እህቴ።
አያስቀምጡም ታውቃለህ። ልክ ልጆቹ እንደመጡ አይፈልጉም ማስቀመጥ፣ ሌላ ስለሚሰሩበት ይከነሱ።
No ማለት ሌላ ስራ ገብታለች ስላልሽ ምናልባት ቪዛ ተሰርቶላታል ብዬ ነው።
አይ تأشيرة አልተሰራለትም። ገና በሶስተኛ ቀን እኮ ነው she's fall down ወደቀች ምናምን ተብሎ የተደወለልኝ።
تمام، يلا خلاص، 10 دقيقة إن شاء الله بكون عندك.
ان شاء الله. بس تفضل البيت قبل ما تروح، بتاخذها بتروح تتفضل في البيت، بتشوف البنات بتشوف البيت.
የእሷን ቁጥር አስቀምጭልኝ ሀቢባ፣ ልክ እዛ እንደደረስኩ።
አሁን እሺ፣ የመሳይን ቁጥር።